ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ አሁናዊ የሆኑ የዝውውር መረጃዎችን እኔ በረከት ይዤላችሁ ቀርቤያለሁ። ለቻናሌም አዲስ ከሆናችሁ ይህን ቻናል subscribe ማድረጋችሁን አትርሱ እያልኩ ወደ መረጃዎቼ ሳልፍ፣ ሪያል ማድሪዶች የሊቨርፑልን የቀኝ ተመላላሽ የሆነውን ትሬንት አሌክሳንደር አርኖልድን በዚህ ክረምት ማስፈረም ይፈልጋሉ። ትሬንት አሌክሳንደር አርኖልድም ከወዲሁ ሪያል ማድሪድን መቀላቀል እንደሚፈልግ እያሳወቀ ይገኛል። ባየር ሊቨርኩሰኖች የቀድሞ የሊቨርፑሉን የመሃል ተከላካይ ጆ ማቲፕን በነፃ የዝውውር መስኮት የማስፈረም ከፍተኛ ፍላጎት አላቸው። የመጀመሪያ ንግግሮችም ተካሂደዋል። ዣቪ አሎንሶን ቡድኑን ልምድ ባለው ጠንካራ አማካኝም ማጠናከር ይፈልጋሉ። ማንቸስተር ዩናይትዶች ሳውዲ አረቢያ ለካዜሜሮ ዝውውር ሁነኛ ጥያቄ እስከሚያቀርብ ድረስ ይጠባበቃሉ። ምናልባት ሳውዲ አረቢያዎቹ ለተጫዋቹ ዝውውር ሁነኛ ጥያቄ የሚያቀርቡለት ከሆነ ካሴሚሮ ማን ዩናይትድን ሊለቅ ይችላል። ሃሪ ማጉዌር ለመሸጥ ተዘጋጅተዋል። ማንቸስተር ዩናይትዶችም ሃሪ ማጉዌርን ለመሸጥ ዝግጁ የሆኑ ሲሆን በተጫዋቹ ላይም ፍላጎት ያለባቸው ክለቦችን በመከታተል ላይ ይገኛሉ። እንዲሁም ማንቸስተር ዩናይትዶች ኡራጓዊን አማካይ ኢማኑኤል ኡጋርቴ ለማስፈረም ይፈልጋሉ። ማንቸስተር ዩናይትድ በተጫዋቹ ላይ ያላቸው ፍላጎት የጨመረ ሲሆን ከፓሪሰን ጀርመን ጋርም በዝውውሩ ዙሪያ ውይይት በማድረግ ላይ ይገኛሉ። ማንቸስተር ዩናይትድን በዚህ የዝውውር መስኮት ሌላ ቅድሚያ ከሚሰጧቸው የመሀል ተጫዋቾች መካከል ኢማኑኤል ኡጋርቴ ዝውውር ነው። የፒኤስጂ ሰዎችም ተጫዋቹን ለመልቀቅ ዝግጁ ናቸው። ይህን ተከትሎ ማንቸስተር ዩናይትድ ሰዎች በቀጣይ ቀናትም ለተጫዋቹ ይፋዊ ዋጋ ያቀርባሉ ተብሎ እየተጠበቀ ይገኛል። ዌስትሃም እና ማንቸስተር ዩናይትዶች አሮን ዋን ቢሳካን በ18 ሚሊዮን ፓውንድ ቦነስ ጭማሪ እስከ 20 ሚሊዮን ሊደርስ በሚችል ዋጋ እየተወያዩ ነው። ተጫዋቹም ከክለቡ የመውጣት ፍላጎት አለው። እንዲሁም ማንቸስተር ዩናይትዶች ሌኒ ዮሮ ቢያስፈርሙትም አሁን ላይ ማቲያስ ዴሊትን ሊያስፈርሙ የሚችሉበት ትልቅ እድል አለ። ነገር ግን ተጫዋቹን ለማግኘት ክለቡ አሁን ላይ ተጫዋች መሸጥ ይፈልጋል። ዴሊት ወደ ዩናይትድ የሚያደርገውን ዝውውር መጠባበቁን ቀጥሏል። ቼልሲዎች ኢሊያል ዋሂን የማስፈረም ከፍተኛ ፍላጎት አላቸው እና ዋጋው እስከ ስንት እንደሆነ ለማወቅ በሂደት ላይ ናቸው። እንዲሁም ቼልሲዎች በዚህ የዝውውር መስኮት አንድ የመስመር አጥቂ እና አንድ 9 ቁጥር ማስፈረም ይፈልጋሉ። ከነዚህ ውስጥም ኦሊ ዋትኪንስ፣ ቪክተር ኦስሜን፣ ዩሊያን አልቫሬስ እና ኒኮ ዊሊያምስ ይገኙበታል። የኒኮ ዊሊያምስ ወኪሎች ትላንት ከባርሴሎና ዳይሬክተር ጋር ዶኮ ጋር ተገናኝተዋል። ጄራርድ ሮሜሮም እንደዘገበው በዛግሮዝ ስብሰባ አድርገው ነበር። ባርሴሎናዎቹም ኒኮ ዊሊያምስን ከእንግሊዙ ክለቦች ጋር በግል ደረጃ ከመስማማቱ በፊት ለሱ ያላቸውን ሀሳብም ገልጸውለታል። አርሰናል ፉላም አቅርቦለት የነበረውን የ25 ሚሊዮን ፓውንድ ጥያቄ ውድቅ አድርገው ነበር። ፉላሞች አሁን ላይ በአዲስ ጥያቄ ለመመለስ እያሰቡ ነው። ቶማስ ፓርቴ እስከ ኮንትራቱ መጨረሻ ድረስ በአርሰናል ለመቆየት አቅዷል። ከሳውዲ አረቢያ ክለቦችም ጋር ምንም አይነት ንግግር የሌለ ሲሆን የቀረበለትም ጥያቄ የለም። ሪያል ማድሪድ በአርጀንቲናው የሪቨር ፕሌት የአማካኝ ስፍራ ተጫዋች ፍራንኮ ማስታንቱኦኖ ላይ ፍላጎት አላቸው። ከ scouting department ክፍሉ በኩል በዝውውሩ ላይ ፍቃድ ከሰጡ በኋላ ከተጫዋቹ ተወካዮች ጋር ንግግሮች ተደርገዋል። በቀጣይ በተጫዋቹም ዝውውር ላይ የሚደረጉ ውይይቶች ጠንክረው የሚቀጥሉ ይሆናል። እንዲሁም ሪያል ማድሪዶች የቦሩሲያ ዶርትመንቱን የመሃል ተከላካይ ኒኮ ሽሎተርቤክን በጥብቅ እየተከታተሉት እንደሆነ እየተገለጸ ይገኛል። ፈረንሳዊ የአሮጊቶቹ ዩቬንቱስ ተጫዋች የሆነው አንድሬ ራቢዮት በይፋ ከክለቡ መለየቱ ተረጋግጧል። ተጫዋቹም በአሁኑ ሰዓት ነፃ የሆነ ሲሆን ማንቸስተር ዩናይትድ ጨምሮ ሌሎች ክለቦችም የተጫዋቹን ፊርማ ማግኘት ይፈልጋሉ። ማንቸስተር ዩናይትዶች ፉላም በክረምቱ ለስኮት ማክቶሚኔይ ያቀረቡት ጥያቄ ውድቅ አድርጓል። በርካታ የአውሮፓ ክለቦችም ተጫዋቹን ይፈልጉታል። ዩናይትድ የጠየቀውን 30 ሚሊዮን ግን ያቀረበ ክለብ የለም። ማንቸስተር ዩናይትድም ከተጫዋቹ ቢያንስ 30 ሚሊዮን ዩሮ ይፈልጋል። ከዚህ በታች ምንም አይነት ጥያቄ እንደማይቀበልም ተናግሯል። ዩናይትድ ከግብ ጠባቂ አሰልጣኝ ጋር ተለያይተዋል። ማንቸስተር ዩናይትድ ግብ ጠባቂ አሰልጣኙ ሪቻርድ ሃስተን ጋር መለየቱ ይፋ አድርጓል። ሪቻርድ ሃስተን ላለፉት 5 ዓመታትም ከዩናይትድ ጋር ግብ ጠባቂዎች ጋር ዋና አሰልጣኝ በመሆን ማገልገል ችሏል። አሁን ላይ አርሰናል ቅድሚያ የሚሰጠው የሪካርዶ ካላፊዮሪ ዝውውር ነው።
አሁን ላይ ከስምምነት መድረስ ላይ ነው። አርሰናል ትልቅ ግፊት እያደረገ ነው። ከአውሮፓ ዋንጫ በፊት የካላፊዮሪ ዋጋ ከ30 እስከ 35 ሚሊዮን ዩሮ ነበር። ከአውሮፓ ዋንጫ በኋላ ግን ቦሎኞች 50 ሚሊዮን ዩሮ ይፈልጋሉ። አርሰናል 1 ወይም 2 ሚሊዮን ዩሮ ለመጨመር ፈቃደኛ ነው። 10 ሚሊዮን ዩሮ ግን አይጨምርም። ስለዚህ የዝውውሩ ፍጥነት ቀዝቀዝ ያለ ነው። ነገር ግን በሚቀጥሉት ቀናት ከስምምነት ለመድረስ ፈቃደኝነት አለ። ቦሎኞች የተሻለ ገንዘብ ለማግኘት ቢፈልጉም ተጫዋቹ ግን ማቆየት አይችሉም። ስለዚህ ዝውውሩ ላይ የጊዜ ጉዳይ ሊሆን ይችላል። ቦሎኞችም ከአርሰናል ጋር በነበረው ድርድር ላይ የኪቪዮርን ጠይቀው የነበረ ቢሆንም ተጫዋቹም ዝውውር ላይ ፍላጎት የለውም። ኪቪዮር የመግዛት ግዴታ ባለው የውሰት ውል አርሰናልን ሊለቅ ይችላል። ሪካርዶ ካላፊዮሪም አርሰናልን መጠበቁን ቀጥሏል። ራፊኒያ በዝውውሩ መስኮት ወደ ፕሪሚየር ሊጉ መመለስ ይፈልጋል። አርሰናል፣ ቼልሲ እና ኒውካስል በ2022 ተጫዋቹን ለማስፈረም ሞክረው ነበር። አሁን ላይ ተጫዋቹ ያለበት ሁኔታ ያውቃሉ። ባርሴሎና ከተጫዋቹ 50 ሚሊዮን ፓውንድ እንደሚፈልግ ተዘግቧል። በሊግ አንድ ክለብ የሆነው ሌንስ የፈረንሳዩን የመሃል ተከላካይ ማሎ ሳርን ከቼልሲ የማስፈረም ፍላጎት አለው። ሌንሶች ማሎ ሳርን አዲሱ የመሃል ተከላካያቸው አድርገው ለማስፈረም ከፍተኛ ፍላጎት አላቸው። የመጀመሪያ ንግግሮችም ተካሂደዋል። ቼልሲ የፈረንሳዩን ተጫዋች ለመልቀቅ ተዘጋጅቷል። ስምምነቱም በተጫዋቹ ፍላጎት ላይ የተመሰረተ ነው። ናፖሊዎች ቪክተር ኦስሜንን ለመሸጥ ይፈልጋሉ። አርሰናል እና ቼልሲ በተጫዋቹ ላይ ፍላጎት እንዳላቸው ይታወቃል። ፒኤስጂዎችም በተጫዋቹ ዙሪያ ላይ ንግግሮችን ጀምሯል። አርሰናሎች የመሃል ሜዳ ተጫዋች እያፈላለጉ ሲሆን ስፔናዊው የሪያል ሶሲዳድ ተጫዋች የሆነው ሚካሎ ሞሪኖንም ለማስፈረም አርሰናሎች ጥረት ያደርጋሉ ተብሎ ይጠበቃል። አርቴታም ተጫዋቹን እንደሚያደንቀው ተነግሯል። ይህ ተጫዋችም በሪያል ሶሲዳድ ቤት ኮንትራቱ ሊያልቅ አንድ ዓመት ያህል ብቻ ይቀረዋል። ኤንዞ ፈርናንዴዝ ወደ ክለቡ ይመለሳል። የምዕራብ ለንደኑ ክለብ ቼልሲ አማካኙን ኤንዞ ፈርናንዴዝ በዚህ ወር መጨረሻ ላይ የሰማያዊዎቹን የቡድን ስብስብ እንደሚቀላቀል ተገልጿል። ተጫዋቹም ከሳምንታት በፊት ከሀገሩ አርጀንቲና ጋር የኮፓ አሜሪካ ዋንጫን ማሸነፉ የሚታወስ ነው። ኤንዞ ከውድድሩ የፍጻሜ ጨዋታ በኋላም በፈረንሳይ ተጫዋቾች ላይ የዘረኝነት ጥቃት ካደረሱ የአርጀንቲና ብሔራዊ ቡድን ተጫዋቾች ውስጥ ይገኝበታል። ይህም ተከትሎ ሰማያዊዎቹ የተጫዋቹን ድርጊት ተገቢ አለመሆኑን በመግለጽ በውስጥ ውሳኔ እንደሚያስተላልፉም ማሳወቃቸው የሚዘነጋ አይደለም። ቼልሲዎች ለፓልመር ከፍተኛ የደሞዝ ጭማሪ ሊያደርጉለት በሂደት ላይ ናቸው። እናም ተጫዋቹ ለቀጣዮች 10 ዓመታት በክለቡ እንደሚቆይ እርግጠኞች ናቸው። ራሽፎርድ ቅጣት ተላልፎበታል። ማንቸስተር ዩናይትድ ተጫዋች የሆነው ማርከስ ራሽፎርድ ለ6 ወራት ያክል መኪና ከማሽከርከር ስለመታገዱ እየወጡ ያሉ መረጃዎችም ጠቁሟል። ማርከስ ራሽፎርድም እገዳ የተጣለበት ባለፈው ዓመትም በገዛው የ500 ሺህ ፓውንድ ያወጣል ተብሎ በተገመተው ሮልስ ሮይስ መኪና በሰዓት ከ104 ኪሎ ሜትር በላይ ፍጥነት ሲያሽከረክር በፖሊሶች በመያዙ ምክንያት ነው። የኪሊያን ኤምባፔ እናት ፋይዘል ራሜሬ ፒኤስጂ ለኤምባፔ ያለበትን ዕዳ ገንዘብ ለመክፈል ፈቃደኛ ካልሆነ ክለቡን ለመክሰስ መዘጋጀታቸው ተነግሯል። የተጫዋቾችን የዝውውር ዋጋ በመተመን የሚታወቀው ትራንስፈር ማርኬት ከአውሮፓ ዋንጫ መጠናቀቅ በኋላ የላሚን ያማልን የዝውውር ዋጋ 120 ሚሊዮን ዩሮ ነው ሲል ተምኖታል። በመጨረሻም የተጠናቀቁ የዝውውር መረጃዎችን ስንመለከት ማንቸስተር ዩናይትዶችም ሌኒ ዮሮ ማስፈረማቸውን ይፋ አድርጓል። ሌኒ ዮሮ በማንቸስተር ዩናይትድ ቤትም የ15 ቁጥር ማሊያን ይለብሳል ተብሎ ይጠበቃል። ኖቲንግሃም ፎረስቶች ሰርቢያዊውን የመሃል ተከላካይ ኒኮ ሚሊኮሳቪችን ከፊዮሬንቲና በ12 ሚሊዮን ዩሮ ማስፈረማቸውን ይፋ አድርጓል። ተጫዋቹም ከክለቡ ጋርም እስከ 2029 ድረስ የሚያቆየውን የ5 ዓመት ኮንትራት ፈርሟል። ሉካስ ቫስኬት ከሪያል ማድሪድ ጋር እስከ 2025 ድረስ የሚያቆየውን አዲስ የአንድ ዓመት ኮንትራት ተፈራርሟል። የ16 ዓመቱ የዝላታን ኢብራሂሞቪች ልጅ ማክሲማኖ ኢብራሂሞቪች ከኤሲ ሚላን ጋር የመጀመሪያ የፕሮፌሽናል ኮንትራት ተፈራርሟል። ፔር ኤምሪክ ኦባሜያንግ የአልቃዲሳ ተጫዋች መሆኑ ተረጋግጧል። እስከ 2026 የሚያቆየውን ውል ፈርሟል። ሴሩ ጎርሲ የዶርትመንት ተጫዋች መሆኑ ተረጋግጧል። ሴሩ ጎርሲም በዶርትመንት ቤት እስከ 2028 ድረስ የሚያቆየውን ኮንትራት ፈርሟል። ዶርትመንቶችም ለዝውውሩ ለስቱትጋርት 17 ሚሊዮን የሚከፍሉ ይሆናል።
ኦሎምፒክ ሊዮን በዘንድሮ የአውሮፓ ዋንጫ ሶስት ግቦችን ከመረብ በማዋሃድ ከፍተኛ ግብ አስቆጣሪ ተርታ የተቀመጠው ጆርጂያዊ ግሪክስ ሚኮዲችን ከሜትዝ ማስፈረማቸውን ይፋ አድርገዋል። በቅርብ ቀናትም በፊት ሞናኮች ተጫዋቹን ለማስፈረም ከጫፍ ደርሰው የነበረ ቢሆንም ሊዮን ዝውውሩን በመጥለፍ ተጫዋቹን የግሉ ማድረጉን ይፋ አድርጓል። ማንቸስተር ሲቲዎች ብራዚላዊውን የክንፍ መስመር ተጫዋች ሳቪዮን ማስፈረማቸውን ይፋ አድርገዋል። ሰማያዊዎቹ ለተጫዋቹ ዝውውርም ለፈረንሳዩ ክለብ ትሮስ 21 ሚሊዮን ፓውንድ ከተጨማሪ ክፍያ ጋርም የሚከፈል ሲሆን አጠቃላይ የዝውውሩ ዋጋም 34 ሚሊዮን ዩሮ ሊደርስ ይችላል። ሳቪዮ በአዲሱ ክለብም እስከ ሰኔ 2029 ድረስ የሚያቆየው ውልም ተፈራርሟል። ጁቬንቱሶች ጆኦ ዴቪስን ከፓልሄስን ቬሮና በ11 ሚሊዮን ዩሮ ማስፈረማቸውን ይፋ አድርጓል። ባየር ሊቨርኩሰኖች ማታር ቱሬን ከሬንስ በ22 ሚሊዮን ዩሮ ማስፈረማቸውን ይፋ አድርጓል። ኦሎምፒክ ማርሴዮች ሜሰን ግሪንውድን ከማንቸስተር ዩናይትድ በ26 ሚሊዮን ፓውንድ ሲደመር 5 ሚሊዮን ዩሮ ማስፈረማቸውን ይፋ አድርጓል። እንግሊዛዊ የመስመር አጥቂም በክለቡ 10 ቁጥር ማሊያን ይለብሳል።